السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሆረና ገነት የኢትዮጵያ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ፣ الحمد لله رب العالمين። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ። ኢንሻአላህ ሀገራችን ሰላም ያድርግልን፣ እኛንም አላህ ሱብሓነሁ ወተዓላ ይጠብቀን። በያለንበት የአላህ ሰላምታና እዝነት ረድኤት አይለየን እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። በመጀመሪያ አላህ ሱብሓነሁ ወተዓላ ልናመሰግነው ይገባናል ማለት ነው። አልሐምዱሊላህ ረብል ዓለሚን አውሎ የሚያሳድረን አሳድሮ የሚያነጋልን ፀሐዩን ወደ ጨለማ ጨለማውን ወደ ንጋት ለሚያመጣው ጌታችን ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። ሱብሓነላህ። ይህን ልጅ በነገራችን ላይ አሁን ለታ ነው እንደመሰለኝ ባልሳሳት አሁን ለታ መሰለኝ ያየሁት ማለት ነው። ወላሂ ሱብሓነላህ። ግን እኛ ሰዎች ስንባል ግን ፈጣሪያችንን የማናመሰግንበት የምናማርረው ነገር ወላሂ በጣም ነው የሚያጅበኝ ማለት ነው። ምክንያቱም ታወቅ ነው እኛ ሀታ እንኳን መተንፈሳችን በቃ ትንፋሻችንን እህ ብለን እንኳን የምናወጣው ትንፋሻችንን ራሱ በዚህ በምንተነፈሰው ትንፋሽ ራሱ አላህ ሱብሓነሁ ወተዓላን ማመስገን ይገባናል። ግን ወላሂ አናቀውም እኛ ማለት ነው። ከጤና በላይ ምንም ነገር የለም። ዋናው ነገር የሰው ልጅ ጤና ነው። ገንዘብ ቢኖር ምንም በቃ ምንም ምንም ነገር በሉት ለምን አይደለም በሚሊዮን በቢሊዮን አይኖርም ገንዘብ፣ በትሬን ለምን አይኖርም? ዋናው ነገር ጤና ነው ማለት ነው። ጤና ከሌለ ሁሉም ነገር ዜሮ ነው። እንግዲህ አስቡት ይሄ ልጅ እንግዲህ ነፍስን ተሸክሞ እየሄደ ሱብሃንአላህ ሱብሃንአላህ። አላህ ይሽፊክ ወንድሜ፣ አላህ ይድረስልህ። ወላሂ የታመመን ሁሉ አላህ ይሽፊ፣ የተቸገረን ሁሉ አላህ ሱብሃነሁ ወተዓላ ይርዳው፣ አላህ ይረዝቀው። ሀቂቃ በጣም ከባድ ነው። አስቡት እንግዲህ አለ ኦክስጅን ምንም ይሁን መንቀሳቀስ አይችልም። አስባችሁታል? ሀታ ሽንት ቤት ራሱ ሲሄድ በቃ ካለሱ ምንም በደቂቃ ራሱ መንቀሳቀስ አልችልም እያለ ወላሂ አየሁትና እኔ እንጃ የኛ ነገር በቃ ሰው ስንባል ሀቂቃ በጣም ከባድ ነው። አፈር አፈር ያኔ ቆሞ ሲሄድ ታውቃላችሁ። አንዳንድ ጊዜ ዞር ብለን ካሰብነው ማለት ነው ሰው ምነን ብለን እኛ ብዙ ነገር እንመኛለን፣ ብዙ ነገር እናስባለን። ግን አላህ ሱብሃነሁ ወተዓላ ደግሞ የሚሰጠውን ነገር አይታወቅም እና አላህ ይጠብቀን ከመጥፎ ነገር አላህ ይጠብቀን፣ አሟሟታችንን ያሳምርልን፣ ኸቲማችንን ያማረ ያድርግልን። ወላሂ እኔ እንጃ የእኛ ጌታ እኮ በቃ ሁሉ ነገር በእጁ ነው። ሁሉም ነገር የማይቸግረው ጌታ ነው እና አራህማን ያኔ አዛኝ ነው። አላህ ይድረስለት። ብቻ ወላሂ ምን እንደምላቸው አላውቅም። እኛ ግን እንደው የሆነ ነገር ስናይ አላህን የምናስታውሰው በቃ ይገርመኛል እኮ ወላሂ በራሴ የገመትኩት ማለት ነው። ግን ከዛ ውጭ ያለው ነገር በቃ እርስት እናደርገዋለን። ግን የሆነ የሚያሳዝን ነገር ስናይ በቃ ድንገት የሆነ ነገር ሲመጣብን በዛን ሰዓት አላህ እንዳለ እናስታውሳለን። ከዛ ውጭ ግን ሰው በቃ ረሽ ረሽ አድርጎ ነው የፈጠረን። እኔ እንጃ። በነገራችን ላይ ረሽ አድርጎ ባይፈጥረን እኮ ሞት እንዳለ ብናስብ መጥፎ ነገር ይመጣብናል ብለን ሁልጊዜ ብናውሰለስል ስንተኛም ስንቀመጥም ያን ነገር ብናስብ እኮ አስባችሁታል? አስበን ራሱ እንሞታለን ማለት ነው። ስልስል ብለን በቃ አይደል እንሞታለን። ግን ሰው ስንባል በቃ ረሽ አድርጎ ነው የፈጠረን። በቃ ስናይ ብቻ ነው የምናዝነው። ስናይ ብቻ የሚያሳዝን ነገር ስናይ ብቻ ነው ከንፈራችንን የምንመጣው። አላህ ኸይረ ነገር የምንሰራ ያድርገን። ከሚሰሩት ከደጋጎች ባሮቹ ያድርገን። ሀቂቀትን አሁን ላይ በጣም እየተዘናጋን ያለ ነው። ከአላህ የሚያረቁ ነገሮችን፣ ከአላህ የሚያጣሉ ነገሮችን በቃ መጥፎ ነገር መሆኑን እያወቅን ያን ነገር እየሰራን ያለ ነው። አላህ ይጠብቀን። ያው እሱ በሚፈቅደውና እሱ ባዘዘው እየሄድን አይደለም፣ ወንጀሎችን እያበረከትን ነው ያለ ነው። አላህ ይጠብቀን። አላህ ወደ ራሱ ይመልሰን፣ ከመጥፎ ነገር ይጠብቀን። አላህን ማመስገን ይገባናል። ወላሂ ነው የምላችሁ። አውሎ እንደው ሀታ እንኳን ስንተኛ እንኳን ራሱ ተኝተን እንኳን አስቡት፣ ተኝተን እንኳን አናቅማ ምን ይፈጠር ምን ይፈጠር። አሁን የሰው ልጅ እንቅልፍ ሲወስደው ምን ያውቃል? ምንም አያውቅም። በቃ ያው ሞት በሉት ሱብሃንአላህ፣ ሞተን ግን ከዛ በኋላ እንነሳለን። እሱ በህያው ማለት ነው፣ በዝነቱ በረሕመቱ እንነሳለን። በዛች time ራሱ እኛ አላህን አናመሰግንም። እና ወላሂ አላህ ይዘንልን። አላህን የምናመሰግን ያድርገን። ከሚያምጹት ሳይሆን ከሚታዘንላቸው ባሮቹ ያድርገን ማለት ነው። ወላሂ አንዳንድ ጊዜ ራስን መፈተሽ ኸይረ ነው ማለት ነው። ምንም ነገር የሚመጣውን ነገር አናውቅምና አላህን ልናመሰግን ይገባናል የኔ ውዶች ማለት ነው። በተለይ አሁን እዚህ ዩቲዩብ ላይ ከመጣን ወዲህ ወላሂ ማንነታችንን እየረሳን ነው ማለት ነው። ማንነታችንን እየረሳን ሞት እንዳለብን ሁሉ ራሱ እየረሳን ነው ማለት ነው። ምክንያቱም ለጊዜ እንደው ለቁርአን እንኳን የምንሰጠውን ጊዜ አሁን ላይ እየሰጠን አይደለም። እንግዲህ አስቡት ምን ላይ ነን? ዙረት ላይ ማለት ነው። ስንዞር ሰዓት የለም። እንደገና ካልዞርን መቼም እንደምታውቁት ሰው የሚመጣ ሰው የለም። ስለዚህ ጊዜያችንን እንደዛ እየሰጠን ጊዜያችንን ዝም ብለን እንደው አለምንም ፋይዳ እያቃጠልን ነው ማለት ነው። ነገ ጧት የሚከተለን ዩቲዩብ ይከተለን ይመስል ወላሂ እኔ በራሴ መቼም እኔ እናንተን አላቅም፣ ይህ ሰው አላቅም። በራሴ ግን በጣም እየተዘናጋሁኝ በቃ ከሁሉም ነገር እየራኩ ነው ያለሁትና እስኪ አላህ ይዘንልን። ከአላህን ከምናምጽበት ሳይሆን ከምናመሰግን ያድርገን ማለት ነው። የኔ ውዶችዬ አላህ ይጠብቀን። አላህን ለማመስገን እንደዚህ አይነት ነገሮችን ራሱ ስናይ መገመት አያቅተንም፣ ማሰብ አያቅተንም ማለት ነው። ግን እያሰብነው አይደለም። ብናስብም ደግሞ ያኔ ለወደው ነው በቃ አለ አይደለ ለ5 ደቂቃ ምናምን አይተን ስንጨርስ ዘወር ካልን የሆነ ነገር ካየን ኸላስ እንረሳዋለን ማለት ነው። እንደዛ መሆን የለበትም። አላህ ጥሩ ልብ ይስጠን፣ የምናስታውስበት የምንገነዘብበት፣ ስለ ጀነት ስለ እሳት የምናስታውስ ያድርገን። ነገ ጧት ያቺ መታሰር አትቀርም እኮ፣ ሞት ለማንም የምትቀር አይደለችም፣ ትመጣለች ማለት ነው። በተፈቀደልን ያቺ የተወሰነችልን ሰዓት ትመጣለች። ድግሳችን ነው ሞት፣ ርስታችን ነው። ስለዚህ ኸይር ነገር የምንሰራ ያድርገን፣ አስታዋሾች አድርገን፣ የሚጠላውን ነገር እየጠላን የሚወደደውን ነገር ደግሞ የምንወድ አድርገን ማለት ነው። አላህ ይጠብቀን። ሁላችሁንም ለአላህ ብዬ ወዳችኋለሁ። አላህ ሱብሓነሁ ወተዓላ ደግሞ ከኔ በላይ ውድድ አድርጋችሁ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን ኢንሻአላህ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሲቀጥል ደግሞ ዱዓ አድርጉ እስኪ ለሀገራችን ማለት ነው። ወላሂ የሀገራችን ነገር አሁን ላይ ፍሬቱ እየጨመረ እያስጨነቀ እንደኔ ከሆናችሁ ማለት ነው። እንደኔ ከሆናችሁ ወላሂ እኔ እንጃ፣ እኔ እንደው መቼ ነው ሰላም የሚሆነው? ሀገራችን ሰላም ሆኖ አገር የሚገባውስ መቼ ነው? አገር ተገብቶስ ምንድት ነው? በቃ ሁኔታውን ስታስቡት ወላሂ ከባድ ነው ማለት ነው። ህዝብ እያለቀ አረ ሱብሃናላህ፣ እኔ እንጃ እናት እንዳልወለደች እየሆነች ህፃን ልጅ ምንም የማያውቀው ስንት መከራ እያየ ወላሂ እኔስ እንደው ቴሌግራም የሚባል ነገር ባልገባ አንዳንድ ጊዜ ላለሁኝ ወላሂ ላዚም ብታዩት ሰቆቃው በጣም ከባድ ነው እና እስኪ ዱዓ አድርጉ ማለት ነው። ዱዓ አድርጉ፣ ሀገራችንንም አትርሷት። ሀገራችን ታማለች፣ ከህመሟ ነፃ እንድትሆን አላህ ሰላሙን ያምጣልን፣ አንድነቱን ያምጣልን ያ ረበል ዓለሚን። እና በቃ ዛሬ በዚህ ቪዲዮ ነው የመጣሁት። እንግዲህ like አድርጉት ማለት ነው። Like እያደረጋችሁ አብረን እንደግ። አብረን ስንተዛዘን ስንተሳሰብ ነው እና የሚያምርብን። ዩቲዩብ ደግሞ መተጋገዝ መተሳሰብ ይወዳል ማለት ነው። እንደው አንድ ሰው ብቻ በተለይ በአሁኑ ሰዓት የሚዘለቅ አይደለም ዩቲዩብ ላይ ማለት ነው። እና like አድርጉ ማለት ነው። አዲሶች subscribe አድርጉ፣ የደወል ምልክቷን በመጫን ቤተሰብ እንሆን እላችኋለሁኝ። በተረፈ እንግዲህ ደግሞ ኢንሻአላህ በሌላ ቪዲዮ እንገናኛለን። እስከዛው ሰላማችሁ ብዝት ትርፍ ይበልልኝ እላለሁኝ። መልካም ውሎ፣ ደህና ዋሉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።